አልገባኝም።
ያው ውሉን ያንብቡት።
እኔ ወንድም ቤቱን እፈልገዋለሁ እያልኩ ነው እኮ ያለሁት።
እሺ ውሉን በደንብ በትክክል አይተውታል? ውሉ እኮ የሚለው 2 ወር ሲቀረው መናገር እንዳለቦት ነው የሚያስረዳው አይደል እንዴ? እኔ ታዲያ የት ልሂድ?
ልጄ ከውጭ ሀገር በቅርብ ጊዜ ይገባል።
እሱማ አውቃለሁ ይመጣል አውቃለሁ፣ ግን ጊዜ ስጡኝ ነው እያልኩት ያለው።
ለፍቼ ደክሜ የሰራሁት ቤት እያለ ሆቴል አይቀመጥም መቼም።
ኧረ እኔ እንደሱ መች ወጣኝ father። እንዴ እኔ እኮ እዚህ እቆያለሁ ማለት አይደለም። በቃ ጊዜ ስጡኝ፣ በውሉ መሰረት 2 ወር ጊዜ አለ ነው የሚለኝ እና የት ልግባ?
ውል ውል አትበለኝ። ውልል ያርግህና ክሰሰኝ ስትፈልግ።
እሺ ይሄ ውል ምንድን ነው? እሺ እንዴ ዝም ብሎ ለጌጥ ነው እንዴ ተዋዋል ነው?
ክሰሰኝ አልኩ። ሂድ ክሰሰኝ።
ክሰሰኝ?
አዎ ክሰሰኝ።
ተከራይ መልቀቅ አልነበረበትም ቤቱ። ምክንያቱም ከ2 በወር በፊት ማስጠንቀቂያ ሰጥተው ነው እንጂ ማስለቀቅ የሚገባቸው immediately ዛሬውኑ ልቀቅልኝ ብለው ሲጠይቁት መልቀቅ አልነበረበትም። ምክንያቱም አንድ ውል በተዋዋዮች መካከል እንደ ሕግ ይቆጠራል ስለሚል ሕጋችን መልቀቅ አልነበረበትም። እንግዲህ የሕግ የበላይነት ስንል ሁሉም ነገሮች በሕግ አግባብ በተጻፈ ሕግ በሕግ አግባብ መሰራት አለባቸው ነው። ማህበራዊ ግንኙነታችንም የኢኮኖሚ ግንኙነታችንም political እንቅስቃሴውም ከሕግ በላይ አይደሉም። ሁሉም በሕግ ነው መመራት ያለባቸው።
ዘጭ መላ ነው የምትጠይቂው። አብሽር አብሽር፣ ሰላም ብለናል አለቃ። ነይ ነይ ነይ። የዝናብ ደሙና አለቃ አለቃ፣ ነይ ነይ ነይ፣ እያወረድንልሽ ነው። እዚህ ሰፈር ነው አባቴ፣ ስራ እየሰራ ነው። ነይ ነይ። አንተ በዚህ ዝናብ ደግሞ ትጨቃጨቃለህ እንዴ? እስኪ ተረጋጋ። ምንድን ነው ምንድን ነው?
ይኸውልህ እኔ የምከፍላቸው 5 ሳንቲም የለኝም።
ይኸውልህ አባቴ።
እሺ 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 እናቴ ይኸውልህ
እሺ ጨርስ። እዚህ ሰፈር ማንኛው ነው የሚመጣ ዕቃ ማለት ነው የምንጭንም የምናወርድም እኛ ነን።
አይ እኔ የምከፍላችሁ የለኝም።
ስለዚህ ይኸውልህ ተስማምተህ አውርድ። በቃ ተስማማ። ምንድን ነው
እንዴ?
ምንድን ነው?
እሺ ቆይ ስንት ነው የምትሉት? እሺ 1500 እንኳን 1500 ይኸው 100 የምከፍላችሁ
በቃ 1500 ትቀጣለህ። እዚህ ደግሞ ማለት ነው ከኛ ውጭ ደግሞ ማንም አያወርደውም። እሺ እኛስ ምን ሰርተን እንብላ?
አይ በቃ እኔ ራሴ አወርደዋለሁ።
እባክህ ምንድን ነው? የት ልትሆን ነው? ምን ልትሰራ ነው? አሁን ምን ልትለው? ከኛ ውጭ ማንም አያወርደውም ተባልክ አይደል እንዴ?
ኧረ በእናታችሁ ምንድን ነው?
በቃ ማንም አያወርደውም። እዚህ ያለ እኛ ምን ሰርተን እሺ እንብላ? እሺ ምን ሰርተን እንብላ? ሰፈራችን ነው፣ ይኸው ተደራጅተን ነው የምንሰራው።
በቃ አልችልም ብያቸዋለሁ አይደል?
መተዳደሪያችን ነው። እባክህ አትጩህ።
ነው
አዎ
ነው አይደለ?
እባክህ አዎ።
አይ በቃ ችግር የለውም፣ ችግር የለውም። በቃ ተው፣ ችግር የለም። ይኸውልህ እያየህልኝ እያየህልኝ መጣሁ።
ብዙውን ጊዜ ህብረተሰቡ ለክስ የማይሄደው በተለያዩ ፍትህ በሚሰጡ አካላት የፍርድ መዘግየቶች ይታያሉ። ስለዚህ በአጭር ጊዜ ፍትህ አላገኝም ከሚል ታሳቢ ነው። በተለምዶ ደግሞ የፍትህ አካላትን የሚፈራና አግዝፎ የህብረተሰብ ክፍል ነው ያለን። የፍትህ አካላቱም ከህብረተሰቡ ጋር በአግባቡ ተቀናጅተው ተቀራርበው እየሰሩ አይደለም። ህብረተሰቡም የፍትህ አካሉ ሆኖ እየሰራ አይደለም። ክፍተቶች አሉ። በእርግጥ ከድሮ መሻሻሎችን ቢኖሩ ህብረተሰቡና የፍትህ አካሉ የፍትህ ስርዓቱ ተቀራርበው ባለመስራታቸው ምክንያት ወደ ፍትህ አካላት የመሄድ ፍራቻው ይታያል።
ኑ ኑ፣ ያው እነሱ ናቸው። ኑ ያው ሳልፈልግ ነው እቃውን እያወረዱ ያሉት። ሲያዋክቡኝ ነበር። እቃውን ምንም ሳልፈልግ ነው ያወረዱ። ያው እያንዳንዱ እሱማ ሊደበድበኝ ነበር፣ እንደውም ጭራሽ ሊደበድበኝ ነበር።
ፖሊስ የወንጀል ስፍራ ላይ ደርሶ ተጠርጣሪዎቹን በቁጥጥር ስር ሲያውል አንደኛ ፖሊሱ ለምን እንደያዛቸው ለተጠርጣሪዎቹ በግልጽ መንገር አለበት።
ለምን እንደሚፈለጉ ወዴት እንደሚወስዳቸው ማሳወቅ አለበት። በአካባቢው ላይ የተገኙ ሰዎችም ስለ ወንጀሉ ድርጊት የሚያስረዱ ማስረጃዎች ስለሚሆኑ አብሮ ተያይዞ የግል ተበዳይ ሊሆን ይችላል፣ ድርጊቱ ሲፈጸም ያዩ ሰዎች ሊሆኑ ይችላሉ። አብሮ አያይዞ ይሄዳሉ ማለት ነው። ተጠርጣሪዎችም ደግሞ ፖሊስ ወደ ሕግ ቦታ ለመውሰድ በጠየቀ ሰዓት ላይ የተያዙበትን ምክንያት የማወቅ መብት እንዳላቸው ሁሉ ፖሊስ ደግሞ ወደ ሕግ ቦታ እንዲሄዱ ሲጠይቃቸው ሕጉን አክብሮ ወደሚፈለገው የሕግ አካል መሄድ መተባበር ግዴታ አለባቸው ማለት ነው።
መንግስት የዜጎችን ሰላምና ደህንነት የማረጋገጥ ኃላፊነት ዋነኛ ግዴታው ነው። የዜጎች ሰላምና ደህንነት ለማረጋገጥ ደግሞ መሟላት ያለባቸው መሰረታዊ የሆኑ ቅድመ ሁኔታዎች አሉ። እነዚህ ቅድመ ሁኔታዎች ምንድን ናቸው? አንደኛው የዜጎችን ሰላምና ደህንነት ለማረጋገጥ የሚያስችል ጠንካራ የሆነ የህግ ማዕቀፍ ማውጣት ነው አንደኛው የመንግስት ግዴታ። ሌላው ይህንን የህግ ማዕቀፍ ማስፈጸም የሚችል የአስፈጻሚ እና መተርጎም የሚችል ደግሞ ጠንካራ የሆነ ተርጓሚ አካል መመስረት መቻል አለበት። ስለዚህ ወደ ልዩ ሁኔታዎቹ ስንገባ ህግ ከማውጣት አንጻር የህዝብ ተወካዮች ምክር ቤት አለ። የህጉን ከመተርጎም አንጻር ደግሞ ፍርድ ቤቶች ናቸው፣ ዳኞች ናቸው የሚተረጉሙት። ህጉን ከማስፈጸም አንጻር ደግሞ ፖሊስና አቃቤ ህግን በመሰረታዊነት መጥቀስ እንችላለን።
ወደ ፖሊስ ጣቢያ ከደረሱ የተበደለ ሰው ስለደረሰበት ጉዳት ወይም ደግሞ የወንጀል ድርጊት ለመርማሪ ፖሊሱ ቃሉን እንዲሰጥ ይደረጋል። ከዛ ተነስቶም እዛ አካባቢ ላይ የነበሩ የምስክሮችን ቃላቸውን ይቀበላል። ተጠርጣሪዎች ስለ ወንጀል ድርጊት መፈጸም አለመፈጸማቸው ሕጉ በፈቀደላቸው መጠን መብታቸው ተነግሮ ቃላቸውን እንዲሰጡ ይጠየቃሉ ማለት ነው። ይሄ ማለት በሕጉ ላይ በወንጀለኛ መቅጫ ሕግ ስነ ስርዓት 27(2) መሰረት አንድ ተጠርጣሪ ተይዞ ወደ ፖሊስ ጣቢያ ከደረሰ በኋላ ስለተጠረጠረበት ጉዳይ መርማሪ ፖሊስ ለተጠርጣሪዎቹ መግለጽ እንዳለበት፣ እነዚህ ተጠርጣሪዎች ደግሞ በሕጉ መሰረት ተገዶ ቃል እንደማይሰጡ መብት እንዳላቸው፣ ቃሌንም አልሰጥም የሚል እስከዛ ድረስ መብት የሚሰጣቸው ሕጉ ስለሆነ ያንን መብታቸው አስቀድሞ መንገር አለበት። ፈቃደኛ ሆነው ቃላቸውን ሲሰጡ ስለተከሰሱበት ጉዳይ አስረድቶ በዛ ላይ ምላሽ እንዲሰጡ ይደረጋል።
ከዚህ በኋላ ክስ ከተመሰረተ እንግዲህ ፍርድ ቤቶች ናቸው አሁን በዋነኝነት የምንጠቅሳቸው። ፍርድ ቤቶች ደግሞ የቀረበላቸውን ጉዳይ አይተው በሕግ አግባብ የቀረበውን ጉዳይ ውሳኔ መስጠት ነው። ውሳኔ ሲሰጡ ግን ግዴታ ሁልጊዜ ፍርድ ቤቶች ያስቀጣሉ ማለት አይደለም። ተከሳሹ መለቀቅ ካለበት ራሱ ፍትህ መስጠት ነው። እዚህ ላይ እንግዲህ ሁለት ተነጻጻሪ ወይም ደግሞ ተገዳዳሪ የሆኑ መሰረታዊ መብቶች በዋነኝነት ፍርድ ቤቶች መመልከት አለባቸው ብዬ አምናለሁ። አንደኛው ምንድን ነው? ተከሳሹ በአጭር ጊዜ ውስጥ የመሰማት መብት ህገ መንግስታዊ መብት አለው። በሌላ በኩል ደግሞ የግል ተበዳይ ደግሞ ወንጀል ተፈጽሞባቸዋል ተብለው የሚታሰቡ ወይም ደግሞ የሚቀርቡ የግል ተበዳዮች ደግሞ የሚጠብቁት ፍትህ አለ። ምንድን ነው? ሲቀጣ ማየት። በትክክል ወንጀል ተፈጽሞባቸው ከሆነ ያ ሰው ሲቀጣ ማየት ይፈልጋሉ። ስለዚህ እነዚህ ተነጻጻሪ መብቶች እኩል ማስኬድ መቻል ይጠበቅበታል ፍርድ ቤት።
እሺ፣ አቤል የሱፍ፣ ጌታቸው ዝንበሌ። እሺ።
ተጠርጣሪዎች ቀርበዋል።
አሁን የተከበረው ፍርድ ቤት።
ተጠርጣሪ አቤል ዮሴፍ።
አቤት።
ተጠርጣሪ ጌታቸው ዘንበሌ።
አቤት ክቡር።
መርማሪ ፖሊስ ስም?
ኢንስፔክተር ቃልአብ ተሾመ።
እሺ፣ መርማሪ ፖሊስ ተጠርጣሪዎች የተከሰሱበትን ክስ ለፍርድ ቤቱ ያስረዱ።
አመሰግናለሁ ክቡር ፍርድ ቤት።
በቀን 12 11 11 ቀን በወረዳ 10 ቀበሌ 10 ልዩ ቦታው አፍሪካ ወርቅ ቤት አካባቢ የግል ተበዳይ የሆነውን አቶ ሙሉጌታ ጌታቸው የተባለውን ግለሰብ ቤት ለመቀየር በሰሌዳ ቁጥር ኮድ 3 14832 በሆነው የእቃ መጫኛ የቤት እቃውንም ወደ ተከራየበት ቤት ለማራገፍ በመቆም ላይ ሳለ ተጠርጣሪ አቤል ዮሴፍ የተባለው እቃውን ጭኖ ሲጓዝ የነበረውን ሾፌር ከመኪናው እንዲወርድ ሲያደርገው፣ ሁለተኛው ተጠርጣሪ ደግሞ ጌታቸው ዝንበሌ የተባለው የእቃ መጫኛ መኪና ላይ በመውጣት እቃው እንዳይወርድና ከወረደም ራሳቸው እንደሚያወርዱት በመግለጽ ያለ ባለቤቱ ፈቃድ እንዳይወርድ ያደረጉ በመሆኑ ያልተገባ ጥቅም ለማግኘት መሞከር ወንጀል ተጠርጥሯል። የተከበረው ፍርድ ቤት ይህንንም ክስ ሊያጠናክሩ የሚችሉ ማስረጃዎችን እስክናገኝ የ14 ቀን የጊዜ ቀጠሮ እንዲሰጠን እንጠይቃለን።
እሺ ተጠርጣሪዎች ክሱን ሰምታችኋል። አቤል ዮሴፍ ምን ትላለህ?
አዎ፣ እኛ ምንም ያደረግነው ነገር የለም። እኛ ተወልደን ያደግንበት ሰፈራችን ነው። እስካሁን ድረስ እየሰራን ያለ ነው፣ የምንተዳደርበት ነው። ስለዚህ እስካሁን እቃ የሚወርድም የሚጫንም ካለ እኛን ነው። ማንም ሰው እስካሁን ተቃውሞን አያውቅም ነበር። ዛሬ ነው አንደኛው መጥቶ እሱንም ተስማምተን እየሰራን ነበረ። በመሀል ነው ፖሊስ ይዘው መጥተው ወደዚህ እንድንመጣ ያደረጉ ነው። ስለዚህ የተከበረውን ፍርድ ቤት የምንጠይቀው እኛ ውጭ ሆነን እንድንከራከር የዋስትና መብታችን እንዲጠብቅልን ነው።
እሺ ጌታቸው ዘንበሌ አንተስ ምን ትላለህ?
የተከበረው ፍርድ ቤት እኛ ሰፈራችን ተወልደን ያደግንበት ሰፈር ነው። ያው እንደዚህ አይነት ስራ በአብዛኛው ሲመጣ እኛ ነው የምንሰራው። ያው ከእሳቸውም ጋር ተስማምተን ነበር። ያው ስሩ ብለውን በመሀል እየሰራን እያለ ነው ፖሊስ ይዞ መጥቶ በጉልበት ነው የሚያወርዱት ብሎ ያመጡን። ያው ፍርድ ቤቱ የምንጠይቀው በውጭ ሆነን የዋስትና መብታችን ተከብሮ በውጭ ወጥተን እንድንከራከር ነው። አመሰግናለሁ።
ጥሩ እሺ። መርማሪ ፖሊስ በዋስትና ላይ የምትለው ነገር አለ?
አመሰግናለሁ ክቡር ፍርድ ቤት። ዋስትና ሕገ መንግስታዊ መብታቸው ቢሆንም ተጠርጣሪዎቹ ቋሚ አድራሻ የሌላቸው በመሆኑ በሚቀጠሩበትም ቀን በዕለቱ ስለማይገኙልን የዋስ መብታቸው እንዳይጠበቅ በአክብሮት እንጠይቃለን።
ጥሩ እሺ። ከተጠየቀው የ14 ቀን የጊዜ ቀጠሮ ውስጥ 7 ቀን ብቻ ተፈቅዷል። ለሐምሌ 19 11ኛ ወር 2011 ዓ.ም 4 ሰዓት ተቀጠረ።
ዳኞች በሕግና በሕሊና ይወስናሉ ነው የሚለው ሕጉ። ስለዚህ ሕጉ እንዲለቀቅ የሚፈቅድ ከሆነ ይለቃል። ከለቀቀ ፍትህ ሰጠ ማለት ነው። ሕጉ እንዲቀጣ የሚያደርግ ከሆነና ደግሞ ተጠርጣሪውን ወይም ተከሳሹን ሊያስቀጣ የሚችል በቂ የሆነ ማስረጃ ከቀረበ ደግሞ በሕግ አግባብ ይቀጣል ማለት ነው። ስለዚህ በዋነኝነት ፖሊስ፣ አቃቤ ሕግ፣ ፍርድ ቤት እያለን የምናስቀምጥ ቢሆንም ህብረተሰቡ ደግሞ እዚህ ላይ ደግሞ የራሱ ድርሻ አለው።
ሰላም ኢንስፔክተር ቃላብ ተሾመ እባላለሁ።
እሺ፣ ምን ልታዘዝ?
ባለፈው እዚች አካባቢ ለተፈጠረው ችግር የቃል ምስክሮችን እያደራጀን ነበር እና እርስዎ እዚህ አካባቢ ስላሉ እንደ አንደኛ ምስክርነት ይዘኖት ነበረ።
ምንም አላየሁም።
ምንም ነገር አላዩ?
ምንም አላየሁም።
በሰዓቱ እዚህ አካባቢ አልነበሩም እርስዎ?
ስራ ላይ ነበሩ። ምንም ነገር አላየሁም።
እርግጠኛ ኖት? ምንም አላዩ?
እርግጠኛ ነኝ።
ምንም አላዩ?
ምንም አላየሁም። ስራ ላይ ነበር።
ሰላም ጤና ይስጥልን።
ደህና ዋልክ ልጄ።
ኢንስፔክተር ቃላብ ተሾመ እባላለሁ። ባለፈው እዚህ ጋር ለተፈጠረው ችግር የምስክርነት ቃሎትን ለመቀበል ነበር የመጣሁት።
የምን ምስክርነት?
ባለፈው እዚህ ጋር እርስዎ ጋር የሚከራይ ልጅ ነበረ።
ኧረ እኔ ምንም አላየውም ልጄ። የምን ምስክርነት ነው? ልጁ ግን አለ።
እሱንም ፈልገን ልናገኘው አልቻልንም።
አይ እኔ የሚወጣበት የሚገባበትንም ሰዓት አላውቅም። ምንም ያየሁት ነገር የለም። እንዴ የምን ምስክርነት ነው?
እርግጠኛ ኖት?
እርግጠኛ ነኝ። የምን ምስክርነት ነው?
ፖሊስ ተጠርጣሪውን ይዞ ፍርድ ቤት ጊዜ ቀጠሮ ወስዶ ምርመራውን እያጣራ ነው። ነገር ግን ተበዳይም ሆነ ምስክሮች ሊቀርቡለት አልቻሉም። በዚህ ምክንያት ችግር ይፈጥራል ለፍትህ ስርዓቱ። ምክንያቱም ምስክሮችን ካጣ ወደ ፍርድ ቤት አቅርቦ ማስረጃዎችን አሰባስቦ በአግባቡ ፋይሉን አደራጅቶ ወደ አቃቢ ሕግ መላክ አይችልም።
መርማሪ ፖሊስ በተሰጣችሁ የጊዜ ቀጠሮ ውስጥ ምን ሰራችሁ?
አመሰግናለሁ ክቡር ፍርድ ቤት። በተሰጠን የጊዜ ቀን ቀጠሮ መሰረት በቂ ምስክሮችን ስላላገኘ ተጨማሪ የጊዜ ቀን ቀጠሮ እንዲሰጠን በአክብሮት እንጠይቃለን።
ፖሊስ በተሰጠው የጊዜ ቀጠሮ ውስጥ ምርመራውን አጣርቶ ስላልጨረሰ ተጠርጣሪዎች እያንዳንዳቸው አንዳንድ ሺህ ብር ዋስትና ሲያስይዙ ከእስር እንዲፈቱ ፍርድ ቤቱ አዟል። መዝገቡ ተዘግቶ ወደ መዝገብ ቤት ይመለስ።
ፖሊስ ምርመራውን አጣርቶ ወደ ፍርድ ቤት ካቀረበ በኋላ የግል ተበዳይም ሆነው ምስክሮች ሳይቀርቡ ሲቀሩ የፍትህ ስርዓቱ ነው የሚዛባው። የግል ተበዳይ አልቀረበም፣ ምስክሮቹም አልቀረቡም። ፖሊሱ አጣርቶ ምርመራውን አጠናቆ ፈጣን ችሎት አቅርቧል። በዚህ ሰዓት ሁሉም በአካባቢ ያለው ምስክርም ይሁን የግል ተበዳይም ፍርድ ቤት ቀርቦ መመስከር አለባቸው። ይሄ አሁን የግል ተበዳይም ሆኑ ሌሎች ምስክሮች መቅረታቸው እነዚህ ወንጀል ፈጻሚዎቹ በሕግ እንዳይጠየቁ፣ በፈጸሙት ጥፋት የሕግ አስተማሪ የሆነ ሁኔታዎችን እርምጃ እንዳይወስድ አንዱ ከፍትህ ተግዳሮቶች አንዱ ይሄ ነው።
በተሰጠው የጊዜ ቀጠሮ ደግሞ ይህንን ፋይል አደራጅቶና ምስክሮቹን አሟልቶ ወደ አቃቢ ሕግ ማስተላለፍ አልቻለም። ይህም የሆነበት ምክንያት ምስክሮች በመጥፋታቸው፣ ራሱ ተበዳይ እንደ ምስክር ሊጠቅም ይችል ነበር፣ እሱም ባለመገኘቱ ነው። በዚህ ምክንያት ክሱ ውጤታማ ላይ ሳይሆን ቀርቷል።
ዜጎች መንግስት ባቋቋማቸው ፍርድ ቤቶች ወይም ደግሞ በሀገራችን ፍርድ ቤቶች ቀርበው የመዳኘት ወይም ደግሞ ፍትህ የማግኘት መብት አላቸው። የመዳኘት መብት አላቸው ከሚባሉ ሰዎች መካከል አንዱ ተበዳዮች ናቸው። የግል ተበዳዮች ናቸው። የግል ተበዳይ ራሱ መረጃ ካልሰጠ ወይም ደግሞ ፍርድ ቤት ቀርቦ በደሉን ካላስረዳ በስተቀር ከባለቤቱ ያወቀ ምንድን እንደሚባለው ማንም ሊያውቅለት አይችልም። ስለዚህ ይሄ የግል ተበዳይ መቅረቡ ግድ ነው። እነዚህ ተከሳሾች ተከሰው ጥፋተኛ እንዲባሉ ወይም ደግሞ አይ ወንጀል አልፈጸሙም ተብለው በነፃ እንዲለቀቁ የግል ተበዳይ ቀርቦ ሊሰማ ይገባል። እንግዲህ በአንዳንድ ምክንያቶች ለመቅረብ ፈቃደኛ ያልሆኑ ሰዎች ሊያጋጥሙን ይችላሉ። ምናልባት ፍርድ ቤቶችን ከመፍራት ሊሆን ይችላል፣ ወይም ሌላ ተገቢ ነው ብለው በሚገምቱት ምክንያት ሊቀሩ ይችላሉ። ነገር ግን ፍርድ ቤቶች መንግስት የዜጎችን ሰላም እና ደህንነት ለማረጋገጥ ያቋቋማቸው አንድ የመንግስት አካል እስከሆኑ ድረስ ዜጎች መብታቸው በተጣሰ ጊዜ ካለምንም ፍርሃት ቀርበው አቤት ሊሉ ይገባል። ጉዳያቸውን ሊያስረዱ ይገባል። ይህ ካልሆነ ግን በሌላ በኩል ደግሞ የተከሰሰው ሰው ደግሞ ጉዳዩ በሂደት ላይ እያለ እንደ ጥፋተኛ ያለመቆጠር ህገ መንግስታዊ መብት ደግሞ አለ። በህይወት አጋጣሚ በሌሎች ላይ በደል ሲደርስ ምስክር ተደርገን ልንቆጠር እንችላለን ወይም ልንጠራ እንችላለን። ያ ሲሆን ቀርበን በጠራን አካል ላይ እንደ ዜጋ የዜግነት ግዴታችንን ልንወጣ ይገባል። ለምንድን ነው ነገ ምንም ዋስትና የለንም፣ እኛም ላይ ተመሳሳይ ችግር እንደማይደርስ ወይም ደግሞ ፍጹም በተለየ ዓለም ተገለን ነው የምንኖረው ብለን መደምደም አንችልም። ስለዚህ አሁን እንደ ዜጋ ያልተወጣነውን ነገር ነገ ደግሞ በተመሳሳይ ችግር በእኛ ላይ በሚደርስ ሁኔታ ደግሞ ተአምር ይፈጠርልኝ የሚል ጥያቄ ማቅረብ መቻል የለብንም። ምክንያቱም ከመነሻውም እኔስ እንደ ዜጋ ምን አድርጌ ነበረ ለሀገሬ፣ ለተበደለ ወንድሜ ወይም ለተበደለች እህቴ የሚለውን ማሰብ መቻል ስላለብን ነው።
አሎ አሎ፣ ቆይ አታወርደው። እኛ ነው የምናወርደው።
በህግ አምላክ።
እባክህ እኛ ነው የምናወርደው። ዞር በል።
በህግ አምላክ ብያቸዋለሁ።
እኛ ነው የምናወርደው እየተባልክ አይደል?
በህግ አምላክ ብያለሁ።
አይደል እንዴ?
እኔ የምከፍለው የለኝም። በህግ አምላክ ብያለሁ።
እዚህ ሰፈር ከኛ ውጭ ማንም አይወርድም።
የምከፍለው የለኝም። እኔ
ከፈለክ ይዘው ትሄዳለህ። ሰፈራችን ነው፣ ከኛ ውጭ ማንም አይወርድም። እባክህ ዞር በል ወደዛ። እኛ ነው የምናወርደው እያልን አይደል እንዴ? አንተ እንትን በል ነው።
ኧረ ዝም በል።